ሰላም፣ እንዴት አላችሁ? መጽሐፍ ቅዱሳችን ሲናገር በማቴዎስ ወንጌል ምዕራፍ 5 ቁጥር 13 እና 14 ላይ ጌታ ኢየሱስ ክርስቶስ እናንተ ብሎ ሁለት ነገሮች ይናገራል። አንደኛ እናንተ የምድር ጨው ናችሁ ይላል። ሁለተኛ ደግሞ እናንተ የዓለም ብርሃን ናችሁ ይላልና ለምንድን ነው ጌታ ኢየሱስ እነዚህን ሁለት ምሳሌዎች የተጠቀመው? እኛ መሆን ያለብን እዚህ ዓለም ላይ ብሎ ከተናገራቸው ነገሮች ውስጥ እነዚህ ሁለት ምሳሌዎች ለምንድን ነው የተጠቀመው ይላል ብዬ አስባለሁኝ። እና ቁጥር 13 ላይ እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደ ዓለም ምንም አይጠቅምም ይላልና ጌታ ኢየሱስ እኛም በጨው ሲመስለን ይሄ ዓለም እኛ ሄደን የምንጨመርበት፣ እኛ ካልተጨመረን የማይጣፍጥ ዓለም ነው ማለት ነው። ለምሳሌ ሰው በጣም ያማረ ምግብ ሰርቶ ቅቤ ቢኖረው፣ ሁሉ ነገር ቢኖረው፣ ነገር ግን ጨው ከሌለው ማንም ሊበላው አይችልም ያንን ምግብ። እና ይሄ ያማረ ዓለም ቢሆን፣ ይሄ በቃ ሁሉ ነገር የተስተካከለ የተደላደለ፣ even እንደኛ አገር ባይሆንና ሁሉ ነገር ያማረለት አገር እንኳን ብንሄድ ዓለም ያለኛ ባዶ እንደሆነች ጌታ ኢየሱስ ክርስቶስ ይናገራልና ሁለተኛው ምሳሌ ደግሞ እናንተ የዓለም ብርሃን ናችሁ። ይሄ ማለት ደግሞ ዓለም ጨለማ ነው ማለት ነው። ምድር ጨለማ ነው ማለት ነው። እኛ በዓለም እንድናበራ የእግዚአብሔር ፍጹም ፈቃድ ነውና እዚህ ጋር ሁለት ነገር ላሳያችሁ እፈልጋለሁ። አንደኛ ጨው፣ አንድ ሰው ራሱን እንደ ጨው ከሆነ፣ ለዚህ ዓለም እንደ ጨው ከሆነ የሚያገለግለው፣ ይህንን ዓለም ለማጣፈጥ ከሆነ እግዚአብሔር የጠራው፣ ሄዶ እነዛ ወጥ የሆነው ነገር ጋር ተጨምሮ እሱ እስከማይታይ ድረስ disable ሆኖ እሱ ሞቶ ነው ሌሎች ህይወት የሚዘሩት ማለት ነው። መብራት ደግሞ ከሩቅ ነው የሚያበራው። ምክንያቱም ጌታ ኢየሱስ ሲናገር መብራትን አብርቶ ከእንቅብ በታች ለምን ያስቀምጠዋል? ከእንቅብ በላይ ያኖረዋል። ለምን ሲባል ሁሉም ሰው እንዲታይ ነውና ሁለት አይነት step ኦች እንድንከተል የእግዚአብሔር ፈቃድ ነው። አንደኛ ውስጣቸው ሆነን በቃ ያልጣፈጠ ህይወት ያላቸው፣ የመረረ ህይወት ያላቸውን ህይወታቸው እንድናጣፍጥ እግዚአብሔር ይጠብቅብናል። ሁለተኛ ደግሞ ከሩቅ ሆነን ደግሞ እንድናበራላቸው፣ የሚሄዱበትን መንገድ እንድናሳያቸው፣ የእውነትን ብርሃን እንድናበራላቸው እግዚአብሔር ይጠብቅብናልና encourage ላደርጋችሁ እፈልጋለሁ ዛሬ በእነዚህ በሁለት ነገሮች። አንደኛ ራሳችሁን እንደ ጨው እንድትመለከቱ፣ ራሳችሁን እንደ ብርሃን እንድትመለከቱ፣ ለጨለመባቸው እንድታበሩ። ሁለተኛ ነገር ደግሞ ጨው ሆናችሁ ለሌሎች ሰዎች ደግሞ ማጣፈጫ ምክንያት እንድትሆኑ፣ life ለመረራቸው፣ ኑሮ ለመረራቸው፣ suicide ለሚያደርጉ፣ በሱስ ለተያዙ፣ በተለያየ addiction ውስጥ ላሉት ሄዳችሁ እንድታጣፍጧቸው፣ የኢየሱስን ቃል እንድትነግሯቸው፣ መጽሐፍ ቅዱስን እንድትሰጧቸው፣ የእግዚአብሔርን ቃል እንድትሰጧቸው encourage ላደርጋችሁ እፈልጋለሁ። እግዚአብሔር ይባርካችሁ። አመሰግናለሁ።